በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እጅግ የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ መንፈሳዊ በሆነ በረከት የተባረካችሁ ብዙ ጸጋ ብዙ ምሕረት ደጉ ጌታ ይቅር ባዩ ጌታ መሐሪው ጌታ ራቁታችንን የነበርን እኛን ወክሎ ራቁቱን መስቀል ላይ በመሰቀሉ የሞትን ዕዳ ከኛ እጅ የእኛን ዕዳ ከፍሎ በእውነት ከሞት እጅ ገዝቶ ያዳነን የዳኑ ሕዝቦች ያደረገን መድኃኔዓለም ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ለዘላለም የተመሰገነ ይሁን። እንዴት ቆያችሁ? እንዴት አላችሁ? እግዚአብሔር አምላካችን ቀን ሰጥቶ ጊዜ ሰጥቶ ደግሞ አሁን ተገናኝተናል። ዛሬ መንፈስ ቅዱስ ሊነግረን ከወደሚችለው መልእክት ከመሄዴ በፊት ለጥቂት ቀናት ማሳስባችሁ ማሳሰቢያ አሳስባችኋለሁ። የአንድ ቤተሰብ አንድ አባት በመኪና አደጋ ምክንያት ቤቱን የሚያሳድሩ አባት ሁለት እግራቸው ደቆ ቤት ውስጥ አሉ። እናታየው መግቢያ መውጫውን ብዙ የማያውቁ ናቸው። አራት ልጆች ያሏቸው። ይህም ቤተሰብ እናቋቁማለን ስራ እንዲሰሩ እና ቤታቸውን እንዲያቆሙ ለማገዝ የአጋፔ ቤተሰቦች እንግዲህ እግዚአብሔር ሰጥቶናል። ይህንን ትልቅ የበረከት ስራ መስራት ብትፈልጉ አሁንም በ911 41380 ስልክ ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለው እንዴት እንደምታገኟቸው አሳውቃችኋለሁ። አሳውቁኝ። እግዚአብሔር እናንተን ቤታችሁን ትውልዳችሁን ሁሉ ይባርክ። የእግዚአብሔር ቃል በዳዊት መዝሙር ሰላምን እሻ ተከተላትም ይላል። መዝሙር 34:14 ላይ እንግዲህ የእግዚአብሔር ቃል አንድን ነገር ሲነግርህ ወይም ሲነግርሽ ጥቅሙን በደንብ እግዚአብሔር አዋቂ አይደለ? ሁሉን ስለሚያውቅ ጥቅሙን ወደኛ ሲመጣ የሚመጣውን በረከቱን ትሩፋቱን በደንብ ስለሚያውቅ ነው። አሁን በቅዱስ ዳዊት አፍ የተነገረው ይሄ ቃል አንድ ሰው ሰላምን መፈለግ አለበት። ያ ማለት ምንድን ነው? ጦርነትንም፣ ጠብንም፣ አመፅንም፣ በቀልንም፣ ንዴትንም፣ ቁጣንም መፈለግ ይቻላል። ሁለቱም አማራጭ ምድር ላይ አለ። ከሰላም ይልቅ አመፅን መከተል ይቻላል። እንደውም በአብዛኛው ሰዎች እና ሁኔታ system ሁሉ ዛሬ እንደምታዩት ዲጂታል ዓለም ነው። ሚዲያ ሁሉ ከሰላም ይልቅ ጸብን እንድትከተሉ የሚገፋፉ ጥሪዎች ያስተላልፋል። ግን እንደ እግዚአብሔር ቃል ለምናድር ለእኛ ግን ሰላምን መከተል የበለጠ ዋጋ እንዳለው ይነግረናል። ዛሬ በዛሬው ትምህርታችን ሰላምን የመከተል ትልቅ ዋጋ ነው የምንመለከተው። ምሳሌ የምናደርገው መጽሐፍ ቅዱስ ላይ አባታችን ይስሐቅን ነው። ይስሐቅ አብርሃም ከሞተ በኋላ የራሱን ቤት የራሱን ኑሮ መስርቶ መኖር ከጀመረ በኋላ ከርብቃ ጋር ይንቀሳቀስ ነበር። በከፍተኛ ድርቅ በነበረ ጊዜ ዘፍጥረት 26 ላይ እንደምናነበው ከባድ ድርቅ ተፈጠረና ወደ ፍልስጤሞች ሀገር ሄደ። ፍልስጤሞች በዛ ዘመን ጌራራ ይባሉ ነበር። ወደ ጌራራ መሄዱን ይነግረናል። እንደውም ወደ ግብፅ ሊሄድ ፈልጎ ነበር፣ ግን እግዚአብሔር ተው ወደ ግብፅ እንዳትሄድ ስላለው እግዚአብሔር ተው ያለውን አዳምጦ ቀርቶ ከአብርሃም ዘመን ይልቅ እጥፍ የነበረ ድርቅ ነበር የነበረውና አስጊ ነበር። አብርሃም ካሰበው እጥፍ ማሰብ በነበረበት ሰዓት ሲጸልይ እግዚአብሔር ተው ግብፅ እንዳትሄድ አለው። ስለዚህ እዛው በጌራራ በፍልስጤም ምድር ከጌራራ ሰዎች ከፍልስጤሞች ጋር አንድ ላይ ለመሆን ወደ እነሱ መሄዱን ይናገራል እና ከዘራ በኋላ 100 እጥፍ አገኘ ይላል። እግዚአብሔር ባረከው። የሚቆፍራቸው ጉድጓዶች ውሃ ያመነጩለት ጀመር። ከዛ በኋላ የፍልስጤም ሰዎች ቀኑበት እና ጉዳዩ ወደ ንጉሱ ሄደ። ንጉሱ አቤሜሌክ ይባላል። ይስሐቅን ያከብር ነበር። የይስሐቅን ሚስት ርብቃ በጣም ቆንጆ ስለነበረች የአገሩ ሰው እንዳይተናኮላት ጥብቅ የሆነ መመሪያ ሰጥቶ ነበር። እግዚአብሔር ከይስሐቅ ጋር እንደነበር ተረድቶ ነበር። ነገር ግን የሀገሩ ሰዎች በይስሐቅ መባረክ ሲቀኑ ሁኔታውን ሲረዳ ጠብ ይፈጠራልና ከዚህ ደግ ሰው ጋር እጣላለሁ ብሎ በሰላም መጥቶ እባክህ ከኛ ተለይ፣ የሚሻል ሌላ ቦታ ሂድ፣ በዝተሃል፣ ሰፍተሃል፣ በኋላ ችግር ይፈጠራል ብሎ አማከረውና በሰላም ይስሐቅ ድንኳኑን ተክሎ ወደ ቤርሳቤ መሄዱን ይነግረናል መጽሐፉ። እና ቤርሳቤህም ሆኖ ድንኳኑን ተክሎ ጉድጓድ ቆፍሮ 3 ጊዜ ጉድጓድ ቆፈረና በሶስተኛው የቆፈረው ጉድጓድ ውሃ ሲያመነጭለትና የሚከራከሩት የጌራራ እረኞች ስላልመጡ ተደስቶ አቤኔዜር ከዚህ በኋላ እግዚአብሔር ያበዛናል ይረዳናል ብሎ ለእግዚአብሔር ልቡን ሰጥቶ በእምነት አውጆ በሰላም መኖር ጀመረ እና እየሰፋ እየበዛ እየበዛ እንደ ማለዳ ብርሃን እጅግም እየበለጠ እየሰፋ መጣ። አሁን ይሄ ጉዳይ እየሰፋ ሲመጣ ደግሞ እንደገና አሁንም በዛው አካባቢ ስለሆነ ያለው ሶስት ሰዎች መጡ ወደሱ። የፍልስጤሙ ንጉስ አቤሜሌክ፣ እንደገና ደግሞ የሙሽራ ወዳጅ አኮዘት የሚባለውና ፌኮል የሚባሉ ሶስት ሽማግሌዎች ወደ እሱ መጡ። የመጡበት ዋናም ዓላማ ከእሱ ጋር የሰላም ስምምነት ለማድረግ ነው። የሰላም ስምምነት አድርገው በኋላ በእግዚአብሔር ስም ተማምለው እንዳይወጋጉ፣ ምክንያቱም ትውልድ ሲበዛ መወጋጋት፣ ይሄ ቦታ ይሄ ድንበር የኔ ነው መባባል ስለሚመጣ ያ ነገር እንዳይመጣ ቀድሞ አስተዋዩ የፍልስጤሙ ንጉሥ ይሄን አድርጎ መጣ ወደ ይስሐቅ። እና ይስሐቅ ሲመለከታቸው ያ ሂድልን፣ አሁን አንተ በዝተሃል፣ ከኛ ጋር መቀጠል የለብም ያለው ነገር ትዝ አለው እና እንዴት ሂድልን አለን ብሎ አኩርፎ ነው የጠበቀው። እና ሲያናግሩት ሰላም ሲሉት እናንተ ጠላችሁኝ፣ ከእናንተም ለይታችሁ አሳደዳችሁኝ ብሎ በሰላም ሳይሆን በጠብ መንገድ መለሰላቸው ይስሐቅ። ቅድም ብያችኋለሁ፣ ጠብን መምረጥ ይቻላል፣ የሰላምንም መንገድ መከተል ይቻላል። በኋላ ግን እነሱ የመጡት ለጠብ እንዳልሆነ ገባው ከንግግራቸው። አንተ እግዚአብሔር የባረከ ሰው ነህ፣ በልክህ ተናገር፣ ጠላችሁኝ አሳደዳችሁኝ ማለትም አልነበረበትም። ምክንያቱም በእነሱ ሀገር ነው ዘርቶ 100 እጥፍ ያፈራው። በእነሱ ሀገር ነው ብዙ በጎችና መንጎች ያገኘው። እነሱ በሰላም ተቀብለውት ነው። ቅድም እንደሰማችሁት ንጉሱ ርብቃን ማንም እንዳይነካት በአዋጅ ነው የከለከለለት። ግን ጠላችሁኝ፣ አሳደዳችሁኝ ብሎ ውለታቸውን ሁሉ ረስቶ ይስሐቅ መለሰላቸው። ያ ደም የሚያፈላና የሚያስቆጣ ንግግር ነበር። ምናልባት ይስሐቅ አጠገቡ ካሉት ባሪያዎቹ አንጻር ተነስቶም ሊሆን ይችላል። ብቻ ለምን እንደዚህ እንዳለ አይታወቅም። ብቻውን የቆመ ግን አይመስልም። እነሱ ግን ለጠብ እንዳልመጡ ነገሩት። ይልቁንም እግዚአብሔር የባረከው ሰው እንደሆነ ነገሩት። ከእሱ ጋር እግዚአብሔር እንደሚሰራ ነገሩት። ወደፊትም በትውልዱ መካከል ግጭት እንደማይፈልጉ ነገሩት። መሐላ እንዲምሉ በእግዚአብሔር ስም ላይደርሱበት፣ ክፉ ላያረጉበት፣ እሱም ክፉ እንዳያረግባቸው ቃል እንዲያስገቡት እንደመጡ ነገሩት። ንግግራቸው የሰላም ንግግር ነበር። ተቀበላቸው። እንደውም ምንድን ነው የሚለው ኦሪት ዘፍጥረት ምዕራፍ 26 ቁጥር 30 ላይ ይስሐቅም ማዕድ አቀረበላቸው፣ በሉም ጠጡም አደሩም ይላል። በሰላም አደሩ። ሰላምን ተከተለ ይስሐቅ። መጀመሪያ የነበረውን አቋም ቀየረ። በጠብ በቁጣ ተኮሳትሮ ነበር የተቀበላቸው። እናንተ የእግዚአብሔር ልጆች ሕይወት እንዴት ነው የተቀበላችሁት? አሁን እናንተ የተኮሳተራችሁበት ሰው የለም። የተቆጣችሁበት ወይም የተቆጣችሁባት ሴት የለችም። በቃ ቀን የምትፈልጉበት ሰው የለም። አጋጣሚው ስላልተመቻችሁም እየቆጫችሁ የምትኖሩበት ሰው የለም። እንደ ጎዳችሁ የተሰማችሁ ብትጣሉት፣ ልባችሁ ውስጥ ያለውን ቁጣ ብታበርዱበት ደስ የሚላችሁ ሁኔታና ነገር የለም የለም ወይ? ሰው ብቻ እኮ አይደለም። ከስራ ስለተባረራችሁ ትሰሩበት የነበረውን company ስም ለማጥፋት ክብሩን ለመንካት እቅድ የምታቅዱ ሰዎች የላችሁ? ይኸውላችሁ የጠብ መንገድ ሰፊ ነው። ጌታ ኢየሱስ ክርስቶስም በሰፊው መንገድ ብዙዎች ይገባሉ፣ ፍጻሜው ጥፋት ነው ይላል። በጠባቡ ደጅ ግን እናንተ ግቡ። ጠባቡ ደጅ ምንድን ነው? ሰላምን መፈለግ። ሰላምን መፈለግ ከልብ። ምክንያቱም ሰላም የሚወጣው ከልብ ነው፣ ከአፍ አይደለም፣ ከአንገት በላይ አይደለም። የሰላም ሰው የምትሆኑት የውሸት አይደለም። መታረቅ የማይችሉ ሰዎች እኮ አሉ። ታርቀው ሽማግሌ ፊት እግር ላይ ወድቀው ስመው ሽማግሌዎች ከወጡ በኋላ ጥርስ ነክሰው የሚዝቱ ሰዎች እኮ አሉ። ሰላምን የማይፈልግ ልብ ያላቸው። እናንተ ግን ይህን የምትሰሙ ብሩካን ቤተሰቦቼ ሰላምን እሿትም ፈልጓት። ሁልጊዜ ሰላም ይሻላል። በቃ ወዲያው አቋማችሁን ያስተካክሉ። አሁን ዛሬ እግዚአብሔር ተናገረን አይደል? አቋማችሁን አስተካክሉ። ተቆጥታችሁ ያላችሁ ሰዎች፣ ተናዳችሁ ያላችሁ ሰው በሆነ ነገር በእያንዳንዳችን ጉዳይ ከጣሪያችን በታች እሱ ያውቀናል። ዝም ብሎ አይደለም የሚናገረን። ሰላምን እሹ። ይስሐቅ ሰላምን ፈለገ፣ ተቀበላቸው፣ እንጀራ ቀረበላቸው፣ አሳደራቸው። እነሱም በሰላም ደስ ብሏቸው በጠዋት ተነስተው በእግዚአብሔር በሕያው እግዚአብሔር ስም መሐላ ምለው ተማምለው አልነካም አትነካኝም ተባብለው ቃል ተገባብተው ወደ ሀገራቸው ተመለሱ። የዚህ ሰላም ውጤት ምንድን ነው? ሰላምን ሻት ተከተላትም አለ የሚለው ዳዊት ለምን ምንድን ነው ምክንያቱ? ይኸውላችሁ በሰላም እነዚህን ሰዎች ካሰናበተ በኋላ ቁጥር 31 ላይ ምን ይላል? ማልደውም ተነሱ፣ እርስ በርሳቸውም ተማማሉ። ይስሐቅም አሰናበታቸው፣ ከእርሱም ወጥተው በደህና ሄዱ። እነዚህ ሰዎች በሰላም መሄዳቸውን ነው የሚነግረን። በደህና ነው የወጡት። ከዛ በኋላ በዚያም ቀን የይስሐቅ ሎሌዎች መጡ፣ ስለ ቆፈሯትም ጉድጓድ ውሃ አገኘን ብለው ነገሩት። እነሱን ሰላም አሰናብቶ በድንኳኑ ሰላም ከነገሰ በኋላ ይስሐቅ መኮሳተሩን ቁጣውን ከተወ በኋላ ቤት ውስጥ የሚለፉ ሎሌዎች አሉ። ቤቱን ለማቅናት ውሃ ለማግኘት አርሰው የሚቆፍሩ የሚያርሱ አሉ፣ ባሪያዎች አሉ። መጡ። እምቢ ብሏቸው ነበር የውሃው ጉድጓድ እዛ የሚቆፍርበት በቤርሳቤ አካባቢ አልወጣ ብሏቸው ነበረ። ግን ልክ ይስሐቅ ሰላምን ሲሻና ሲከተል ውሃው መመንጨት ጀመረ። ጉድጓዱ ውሃ መነጨ ብለው ነገሩት። ይኸውላችሁ ሰላም ስጡ ለሰው። ማንንም ሰው አትነጅሱ፣ ማንንም ሰው አትቆጡ፣ በክፉ ንግግር ከቤታችሁ አትውጡ፣ ከስራ ቦታችሁ አትውጡ። ከአፋችሁ ሰላምን የሚቃወም ምንም መልእክት አታውጡ። የውሃ ጉድጓዳችሁ የበረከት ጉድጓዳችሁ ያመነጭላችሁ። ተቆጥታችሁም ከሆነ ሰላም ብላችሁ ፍጥራችሁ ትታችሁ ትሂዱ። ይቅር ብላችሁ ሂዱ። ከልባችሁ ይቅር በሉ። የእውነት የእግዚአብሔርን ሰላም ፈልጉትም ተከተሉትም። ልፋታችሁን በበረከት ጉድጓዳችሁን በውሃ ይሞላል። ሰላም የበረከት ምንጭ ነው። ቁጣ የኪሳራ የድርቀት የምክነት ምንጭ ነው። ሰው በተቆጣ ጊዜ በተማረረ ጊዜ እንደሚመክን ባለፈው ጊዜ ስለ ሐና ስንማር ታስታውሳላችሁ። ሐና ፊቷን አጥቁራ እየተመረረች ነበር የምትኖረው። ማሐፀኗ ዝግ ነበር። ጸልያ ከወጣች በኋላ ግን ደስ አላት፣ ፊቷን በራ፣ ከፍቷት አልታየችም። ወዲያው ሰውነቷ ጽንስ መያዝ ቻለ። እግዚአብሔር ፍቅር ስለሆነ፣ እግዚአብሔር ጽድቅ ስለሆነ ሁሌ ሕይወትም በረከትም ያለው በጽድቅ፣ በፍቅር፣ በቅንነት፣ በሰላም፣ በምስጋና መንገድ ላይ ነው። ያኛው ተቃራኒው መንገድ ግን ኪሳራ ነው። የምንቆጣ ሰዎች፣ የምንናደድ ሰዎች፣ ቂም የያዝን ሰዎች መተው አለብን። አንድ ወንድም አውቀው አለ። አባቱ ላይ ከፍተኛ ቂም ይዟል። አንድ ነገር አደረገኝ ብሎ እውነት ለመናገር ይቅር ሊለው የሚችለውን ጉዳይ ነበር። በፍጹም ይቅር ሊለው አልቻለም። እሱ ነጋዴ ነው። ግን አባቱ ላይ ቂም ስለያዘ አልታረቅም ብሎ አባቱ እየለመነው እየናፈቀው አላየውም ብሎ ዓመታት ብዙ ዓመታት አይገናኙም። እሱ ወደ ውጭ ሀገር ሄዶ ነው የሚሰራው። ትልቅ ወደ ውጭ ሀገር ወደ ዱባይ አካባቢ ይሰራል። ትልቅ ስራ ነው የሚሰራው እና አንድ ትልቅ ጨረታ አሸንፎ አሸንፎ ሊፈራረም ጥቂት ጊዜ ሲቀረው አባትየው አስደወለለት እና ደውሎ ሊያናገረው ስልክ ሲደውል አባቱ መሆኑን ሲያይ ዘጋበት ጆሮ ላይ። እንደማያናገረው እንደጨከነበት ነገረው። ያ አሸንፏለሁ ብሎ ያስበው ሕይወቴ ይቀይራል ብሎ ያስበው ጨረታ ሙሉ ለሙሉ ተሰረዘ። ይገርማችኋል። ምክንያቱን አያውቅም። እንደዚህ ሆኖም አያውቅም። ምክንያቱን የሚያውቀው መንፈስ ቅዱስ ነው። ሰው ሰላምን ካልፈለገ ካልተከተለ ብዙ ነገር ነው የሚያዝበት። እግዚአብሔር ጻድቅ አይደል? ያውም አባት ያውም እናት ምንም ሊያጠፋ ይችላል። አባት እናት ግን አባት እናት አባት እናት ነው። ወንድም ወንድም፣ እህት እህት ናት። ሰው ሰው ነው። በክርስቶስ የተቀረጸ ሰው ሰው ነው። ይቅር ማለት፣ ሰላምን መከተል፣ ጠብጠቡን አለመከታተል። ይህ ጠብ ፈላጊ ሰዎች ጠብ ደስ የሚላቸው አሉ።
አንድ ጓደኛ የነበረና ሰው ሲደባደብ ማየት በጣም ያዝናናኛል ይለኝ ነበር። አሁን የትንሽ ፍላጎት ነው አይደል? ሰው ሲደባደብ ቆሞ ከመገላገል ይልቅ በማየት የሚዝናናው ጓደኛዬ ዝም ካሉ ስሜቱ አገር ሲጫረስም ያስደስተው ይችላል ማለት ነው። ሰው ጠብንም ከፈለገ ሊያገኘው ይችላል። ሰላምንም ከፈለገ ሊያገኝ ይችላል። እርቅን፣ ማስማማትን፣ ማዋሃድን፣ ማቀራረብን የሚወዱ ሰዎች ደግሞ አሉ። እነሱ በረከት ያገኛሉ። ጉድጓዳቸው ውሃ ያመነጫል። እግዚአብሔር ጻድቅ አይደል? ስለዚህ ጉድጓዶቻችሁ በውሃ እንዲሞሉ ሰላምን እሹ፣ ተከተሉ። እግዚአብሔር ልጆች ብዙ ነገር እንደተረዳችሁ በዚህ ትምህርት ተስፋ አደርጋለሁ። የሰማነውን በልቦናችን ይጻፍ። የጌታችን የኢየሱስ ክርስቶስ መንፈስ ከመንፈሳችሁ ጋር ይሁን። ጸጋው ይባርካችሁ። የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱ ላይ comment ሳታደርጉና like ሳታደርጉ አትውጡ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።